ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ከፓስተር አለማየሁ ጋር የምናደርገው ውይይት አሁን ተጀምሯል። እነዚህ ጉዳዮች ደግሞ በተለይም ደግሞ የዓለማችን ወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን የምንተነትንበት ሰዓት ነው። ይህ ደግሞ ትንታኔ እንደ እግዚአብሔር ቃልም ጭምር ስለሆነ በትኩረት እንድታዳምጡን ከወዲሁ ማሳሰብ እንወዳለን። በቀጥታ ከፓስተር አለማየሁ ጋር የምናደርገው ውይይት እንሄዳለን። ከዛ በፊት ግን ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ ይገኛል። ሰሞኑን እንግዲህ የተለያዩ ዓለማችን ላይ የተከሰቱ ክስተቶችን ወደ እናንተ እያመጣ እንደነበረ ይታወሳል። ዛሬ ደግሞ ዓለማችን እንዴት አድራለች፣ እንዴት ውላለች በማለት ፓስተር እንግዲህ ወዳመጣው መረጃ እንሸጋገራለን። በቅድሚያ ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ያው መረጃህን ማቅረብ ትችላለህ።
እንግዲህ የአሜሪካ ፕሬዚደንት በትናንትናው ዕለት በህንድ ላይ ከፍተኛ የሆነ ታሪፍ ጥለዋል። ይህንን ታሪፍ ሲጥሉ የተናገሩት ህንድ ወዳጃችንም ብትሆን በህንድ ላይ ከፍተኛ ታሪፍ መጣላችን ያለውን የንግድ ሚዛን ለመጠበቅ ነው የሚል ምላሽ ሰጥተዋል። እንግዲህ ታሪፉ 25% ነው የተጣለው ታሪፍ ሲሆን እንግዲህ ምንድን ነው ምክንያቱ ሲሉ ሲባሉ ጋዜጠኞች ለጠየቋቸው ሲመልሱ ነዳጅና የጦር መሳሪያ ከሩሲያ እየገዛች የሩሲያን ጦርነት ትደግፋለች እና ሁለት ተቃራኒ ነገር ነው እዚህ ጋር የምትመለከተው። አንደኛ ወዳጃችን ነች አሉ። ወዳጄ ላይ ደግሞ ይህንን የምታደርግበት ምንም ምክንያት አይኖረውም።
እውነት ነው።
ነገር ግን ደግሞ በሌላ ሀሳብ ነዳጅና የጦር መሳሪያ የምትገዛው ከሩሲያ ነው። ከሩሲያ እየገዛች የሩሲያንና የዩክሬንን ጦርነት ትደግፋለች ብለዋል። ደግሞ ከፍተኛ ታሪፍ እንደሚጠብቃትም ተናግረዋል። ይህ ታሪፍ ከዛሬ ጀምሮ ነው የሚጸናው። ከዛሬ ጀምሮ የጸና ይሆናል። ነገር ግን ከዛሬ ጀምሮ የጸና ይሁን እንጂ ከዛሬ በኋላ ደግሞ ሌላ ታሪፍ በህንድ ላይ እንደሚጥሉ አስቀምጠዋል። እንግዲህ የዶናልድ ትራምፕ ውሳኔ ቀደም ሲል በስልጣን ማለትም በመጀመሪያ የስልጣን ስራ እንደጀመሩ የህንድ ጠቅላይ ሚኒስትር ከአሜሪካ ጋር ወዳጅነታቸውን ለማስቀጠል ናሬንድራ ሞዲ አሜሪካ ተገኝተው ነበረ። ታስታውሳለህ? ዋይት ሀውስ ተገኝተው ነበር እና ዋይት ሀውስ በተገኙበት ጊዜ በብዙ ጉዳዮች ላይ በብዙ አጀንዳዎች ላይ ንግግር ያደረጉ ቢሆንም ነገር ግን የህንድ ከአሜሪካ ነዳጅ ትገዛለች ብለው መግለጫ ሰጥተው ነበር ዶናልድ ትራምፕ። እና ዶናልድ ትራምፕ ይህንን መግለጫ ይስጡ እንጂ ህንድ ግን በመግለጫው ላይ ምንም የሰጠችው አንደኛ ከራሽያ የምታገኘው ነዳጅ ርካሽ ነው፣ ርካሽ ነው።
ነገር የለም።
ሁለተኛ ህንድና ራሽያ ማለት የጠበቀ ወዳጅነትና ትስስር ያላቸው ሀገሮች ናቸው። በእነዚህ ሀገሮች መካከል እና ይሄ ታሪፍ እሳቸው እንደሚሉት የንግድ ሚዛን ለመጠበቅ የተወሰደ እርምጃ ሳይሆን በንዴትና በእልህ የተወሰደ እርምጃ እንደሆነ ቢቢሲም ላይ ሲኤንኤንም ላይ አንዳንድ ጋዜጠኞች ጉዳዩን ገልጠውታል። ጉዳዩ ምንድን ነው? ዶናልድ ትራምፕ ታውቃለህ፣ እንትን ለማግኘት ከፍተኛ ጉጉት አላቸው። የኖቤል ሽልማትን ለማግኘት ከፍተኛ ጉጉት አላቸው። ነገር ግን ይህንን ጉጉታቸውን ተግባራዊ ለማድረግ በተለያየ ጊዜ እርስ በራሱ የተጣረሰ መግለጫ ሲሰጡ እንመለከታለን። ሌላው ደግሞ ምንድነው፣ የዩክሬንና ራሽያን የማደራደር ጉዳይ ስላልተሳካላቸው የቁጭትም የእልህም ነገር ይመስላል። እና ምንድነው ብለን ስንመለከት በቅርቡ ታስታውስ ከሆነ እኛም በተለያየ ጊዜ ሽፋን ሰጥተነዋል። በፓኪስታንና በህንድ መካከል ጦርነት ተደርጎ ነበር። ይህንን ጦርነት ማን እንዳሸማገለው እንኳን ባላወቅንበት፣ ግልጥ ባልሆነበት ምክንያት ጦርነቱ ቆሟል። እና ደጋግመው ዶናልድ ትራምፕ ምን ይላሉ? ቀንና ሌሊት ባደረግኩት ድርድር ችግሩ ተፈቶ የቆመ ጦርነት ነው ብለው ነው የሚናገሩ። ነገር ግን የህንዱ የውጭ ጉዳይ ሚኒስትር በፓርላማ ቀርበው ስለዚህ ጉዳይ በተጠየቁበት ሰዓት never ነው ያሉት። ዶናልድ ትራምፕ እኛንም አነጋግረውንም አያውቁም። በዚህ ጉዳይ ላይም ደግሞ እኛም በእሳቸው አማካኝነት የተደራደርነው ድርድር ፈጽሞ የለም ብለዋል። ፈጽሞ የለም ብለዋል። እና እኛ ነን ተነጋግረን፣ ከፓኪስታን ጋር ተነጋግረን ጦርነቱን ያቆምነው እኛ ራሳችን ነን።
በራሳችን።
ቻይና የራሽያ ግፊት እንደነበረ ይታወቃል። የራሳቸው የዲፕሎማሲ ግንኙነት አድርገው ጦርነቱን ያቆሙት። እና ስለዚህ ይሄ credit ኡን ለመውሰድ ያደረጉትን ነገር በሚዲያ ላይ መጋለጡ እልህ ውስጥ ገብቷቸዋል። ታውቃለህ፣ ባለፈው ሳምንት ጀምሮ ማክሰኞ፣ የፊታችን ማክሰኞ ነው ወደ አሜሪካ የተመለሱት። እንትን ነበሩ ማለት አየርላንድ ነበሩ። አየርላንድ የጎልፍ መጫወቻ ስፍራ ላይ ነበሩ። ነገር ግን እዛም ሆነው ደግሞ አንዳንድ ድርድሮችን ያደርጉ ነበረና ይሄ ጉዳይ በጣም ስላበሳጫቸው በንዴት ተነስተው ይሄንን ውሳኔ እንደወሰኑ እና ይህንን እርምጃ ሊወስዱ እንደተገደዱ ተናግረዋል። እንግዲህ ለምንድን ነው እንትን የምንለው? እሷ ነዳጅ የምትገዛው ከራሽያ ነው። የጦር መሳሪያ የምትገዛው ከራሽያ ጋር ነው። የእሷ ምርት ወደኛ ሀገር ገብቶ የሚሸጥበት ምክንያት ምንድን ነው? ስለዚህ ታሪፍ መጣል አለብን ብለው ነው የጣሉት። እንደገና ደግሞ አሁን በራሽያ ላይ ለምን ሊያደርጉት ላሰቡት የታሪፍ እርምጃ ህንድን ያገኛታል። ሁለተኛ ዙር መጠኑ ምን ያህል እንደሆነ ባይታወቅ እንግዲህ ይሄ የዶናልድ ትራምፕ በኋላ ላይ እመጣበታለሁ። በእነሱ ብቻ አላበቃም። በአውሮፓም ላይ 15% ታሪፍ ጥለዋል። 15% ታሪፍ ጥለዋል። ነገር ግን ተደራድረው በዚህ በ15%ቱ ስምምነት ላይ እንደተደረሰ ራሳቸውም ተናግረዋል። አውሮፓውያኖች እንደተቀበሉ ያው እንግዲህ ከጥቅማቸው አንጻር ይመስለኛል አውሮፓውያኖች ይህንን ተቀብለዋል። ነገር ግን አሁን የኢኮኖሚ ተንታኞችና የኢኮኖሚ ሊቃውንቶች ሲናገሩ ይህ ዓለምን የሚጎዳ የታሪፍ አካሄድ ነው፣ የዓለምን ኢኮኖሚ ያዛባል፣ የንግድ ስርዓቱን ያዛባል፣ አካሄዱን ያበላሸዋል። ስለዚህ ዶናልድ ትራምፕ እያረፉ እያረፉ የሚያደርጓቸው ነገሮች የዓለምን የኢኮኖሚ ስርዓት ምስቅልቅል እያወጣና በራሷ በአሜሪካ ውስጥ የኑሮ ውድነት እየፈጠረ ነው። አሜሪካ ከብዙ አቅጣጫ ሸቀጦች ስለሚገቡ በቀላሉ ህዝቡ አግኝቶ የመግዛትና የመጠቀም ነገር ነበረ። አሁን ግን ያ በታሪፍ የታጠረ ስለሆነ እነዚህ በታሪፍ ምክንያት የሚከሰቱ ችግሮች ምንድነው? የኑሮ ውድነቱን ያብሰዋል። ሁለተኛ ደግሞ አምራችና ወደ አሜሪካ የሚልኩ ሀገሮችም እንደዚሁ ተጎጂዎች ይሆናሉ። ይሄ የኢኮኖሚ ንረትና አለመረጋጋት፣ የገበያ አለመረጋጋትን ይፈጥራል። የዓለምን የኢኮኖሚ መዋዠቅን ያስከትላል የሚል ትንታኔ ሰጥተዋል።
እንደው እግረ መንገድን ያው መልእክትም በኋላ ማቅረብ ስለማይቀር አንዳንድ የስነ ፍጽምት ተንታኞችም አንድ በተደጋጋሚ የሚያቀርቡት ነገር እንዳለ አያለው፣ እሰማለሁ። በተለይ በራእይ መጽሐፍ ምዕራፍ 14 ቁጥር 15 ላይ መልአኩን እዛ ላይ quote ያደረግና የማጨድ ሰዓት ስለደረሰ ማጭድን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ የሚለውን በመጥቀስ ይሄ አይቀሬነት እንዳለው ነው አብዛኞቹ የሚያስተምሩትና እንደው ይህንንም ይዘህልኝ እንደገና ደግሞ ዶናልድ ትራምፕ ቅድም እንዳልከው ለኖቤል ሽልማት ይመስለኛል እንግዲህ በብዙ መልኩ እየታተሩ ይገኛሉ። በሀገራችንም ላይም ይህን ነገር እኮ ተናግረዋል። የቅርብ ትዝታችን ነው። በዚህ በተለይ
ግድቡን እኛ ነን የገነባ ነው የሚለው።
እኛ እንግዲህ እስከምናውቀው የኢትዮጵያ እናቶች ከመቀነታቸው እያወጡ ብዙ ነገሮች ያው መድገም ስለማያስፈልግ።
እውነት ነው፣ እውነት ነው። ምንም እንደውም እኮ እሳቸው በስልጣናቸው ዘመን ታስታውስ ከሆነ ግድቡ እንዳይገነባ ኢትዮጵያ እንድታቆም አለበለዚያ ግብፅ ታፈርሰዋለች ብለው እኮ ነበር። እና ምን ልልህ ፈልጌ ነው መሰለ፣ የሰውየው መዘባረቅ አሁን ላይ በዓለም ላይ በኢኮኖሚውም በፖለቲካውም ላይ በጣም ከፍተኛ ተጽዕኖ እያመጣ ነው።
እያመጣ ነው።
ምክንያቱም ተጨባጭ የሆነ ነገር የለም እና ተአማኒነታቸውም በፖለቲከኞቹም በሀገራትም በመንግስታትም እየቀነሰ መጥቷል። ምንድን ነው እየቀነሰ እንዲመጣ ያደረገው ነገር ምንድን ነው? ዛሬ የወሰኑትን ነገር ነገ ይሽሩታል። ተነገ ወዲያ አሉ ብልሃቸው ያሰብካቸው ቦታ ላይ የሉም እና ሞቅ ወዳለበትና ወዳዘነበለበት የሚያዘነብሉ የሆኑ
እየሆኑ። ያው እንደው እኔ እንደው ጥያቄን ለማገባደድ አሁን ቅድም እንዳልኩት የዚህ የኢኮኖሚው ግሽበት አይቀሬ እንደሆነ ቅድም እንዳልኩት የስነ ፍጽምት ምሁራኖች እየገለጹ ነው ያሉት እና ይሄ ለመጨረሻው ዘመን በተለይም ለአውሬው መንግስት ምቹ መደላደል አይሆንም ወይ?
እሱ እኮ ምንም እንትን በተባበሩት መንግስታት ድርጅት እኮ የጸደቀ አንድ ነገር አለ፣ New World Order የሚል ገብቶሃል። ይሄ New World Order የሚከሰተው ደግሞ ከዚህ ዝብርቅርቅ ውስጥ ወጥተው ነው የሚከሰተው። ቤተ ክርስቲያን በእርግጥ በምድር ላይ አይደለችም፣ ያኔ አይደለን። እግዚአብሔር እኔ የማምነው ያንን ስለሆነ እግዚአብሔር ይሄ መከራውን ዘመን ያሳየናል ብዬ አላምንም። ምክንያቱም የመከራውን ዘመን እናልፈዋለን፣ እኛ የመከራውን ዘመን እንቀድመዋለን ብዬ ነው ማምነው። ነገር ግን ምንድን ነው መሰለ፣ በዓለም ላይ ሶስት አይነት crisis ነው የሚፈጠረው። አንደኛው የሚፈጠረው crisis የፖለቲካ crisis ነው። ይሄ እያየነው ነው። የፖለቲካ crisis እያየነው ነው። መሪዎች በቃላቸው የማይገኙበት፣ ቃላቸው የማይታመንበት፣ የፖለቲካ ስርዓቱ ወይም አካሄዱ ዲፕሎማሲው ራሱ ሳይቀር በጣም በጣም በሰዓታት ውስጥ ተለዋዋጭ የሆነበት ነው። ሁለተኛ ኢኮኖሚው stable አልሆነም። በዓለም ላይ የኢኮኖሚው መዋዠቅ መዋዠቅ፣ ቅብዥርዥር የሚል፣ ዛሬ ላይ ነው ነገ ታች ነው። Stable የሆነ ኢኮኖሚ ላይ አይደለችም ዓለም ያለችው። ራሱ ይሄ የምርት መቀነስም ሁሉ እያስከተለ ነው የሚመጣው። ስለዚህ ምንድን ነው የኑሮ ግሽበትን ያስከትላል። እነዚህ ነገሮች ደግሞ በዓለም ላይ ያለውን ኢኮኖሚ ምስቅልቅሉን የሚያወጣበት ምክንያት ነው። ሶስተኛው የምናየው ማህበራዊ ጉዳይ ነው። ማህበራዊ ጉዳይ ስንል moral ethics ኡ ጉዳይ፣ የሞራል ውድቀት ገብቷል። ወንድ ከወንድ፣ ሴት ከሴት መጋባት፣ በእግዚአብሔር ላይ ክህደቶች በየቦታው በየአደባባዩ በየመንገዱ መፈጸማቸው፣ እነዚህ ነገሮች ስንመለከት እኮ ምንድን ነው እነዚህ እኮ ሊሆኑ ግድ ናቸው። መጽሐፍ ቅዱስም ተናግሯል እኮ። እንደው አራተኛን ጨምረው ብዙ ጊዜ ስለምንናገረው ነው አራተኛ ብዬ ያላስገባት። አራተኛ ጨምረው ብንል የእርስ በርስ ጦርነት፣ የመንግስት ከመንግስት፣ የህዝብ ከህዝብ ጦርነት፣ ሰላም ማጣት፣ እሱ ራሱ ኢኮኖሚውን ይረብሸዋል። እሱ ራሱ ኢኮኖሚው እንዳይረጋጋ፣ ሰው ተረጋግቶ ምርትን እንዳያመርት።
ይመጋገባል፣
በቀላሉ እንውሰድ እኮ ዩክሬን ከዛሬ 5-6 ዓመት እኮ ለዓለም የሱፍ ዘይትና ስንዴን በጣም የምታቀርብ ሀገር ነች። ዛሬ ያ ምርት እኮ የለም።
የለም።
ግማሽ
ዓለምንም ላይ የራሱ ተጽዕኖ ፈጥሯል
እኮ። ይህን ነገሮች ስንመለከታቸው የኢኮኖሚውን የሚረብሹ ጉዳዮች ናቸው። እነዚህ ደግሞ ለሐሰተኛው ክርስቶስ መምጣት መንገዶች ናቸው። አለበለዚያ እንዴት ይቀበሉታል? እሱ ይሄንን እኮ ሲያረጋጋ ነው መሲህ መጥቷል፣ መሲህ ተወልዷል፣ መሲህ ተገለጠ ብለው እኮ ዓለም ሁሉ በቴሌቪዥን አሜን ብሎ የሚቀበልበት ምክንያት እኮ ይሄ ነው። ሰላም ነው ይላቸዋል። ኢኮኖሚ ተረጋግቷል። ያለ ዋጋ ትገዛለህ፣ ያለ ዋጋ ትሸጣለህ። ስለዚህ ይሄንን ነው ይሄ new world order የሚለው አንዱ ለዚህ ለአውሬው ስርዓት ማመቻቻ እየተደረጉ ያሉ ዝግጅቶች ናቸው። ይህንን ለምሳሌ በማህበራዊ ዘርፍ ብንመለከት ይሄ AI፣ artificial intelligence ሁሉ ነገር እንዲቆጣጠር ተደርጎ፣ ለምንድን ነው ሁሉ ነገር እንዲቆጣጠር የተደረገው? ሰውን ሳይቀር እንዲቆጣጠር የሚደረግበት መንገድ እኮ ነው እየተፈጠረ ያለው። ወደፊት እኮ ቺፕስ ነው የሚቀበርብህ። ያ ቺፕስ ከምን ጋር ይያያዛል? ከ artificial intelligence ጋር። ስለዚህ
ሄዶ ሄዶ ወደ ሐሰተኛው ክርስቶስ
አዎ እዛው ጋር ይመጣልና እነዚህ ነገሮች ዓለምን እያሰጓት ነው ያሉት ለማለት ነው። ጌታ እግዚአብሔር እየተመሰገነ ይሁን። እኛ ግን ነቅተን ተዘጋጅተን እንጠብቅ። ነቅተን ተዘጋጅተን እንጠብቅ ከሆነ የመጨረሻው መከራ አያገኘንም፣ እናመልጠዋለን እና እግዚአብሔር ይቀድማል ብዬ አስባለሁ። እንግዲህ ለዛሬ ያለኝ መልእክት ይሄ፣ ለቀን ያለኝ መልእክት ይሄ ነው። Like፣ share፣ subscribe አድርጉ። ከኛ ጋር አብራችሁ አገልግሉ። እግዚአብሔር አምላክ በነገር ሁሉ ይርዳን። ተባረኩልን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በየጊዜው የሚያነቁ መልእክቶችንም እንዲሁም ደግሞ ዝግጁና ንቁ ሆነን የሚያስደርጉ መረጃዎች እያመጣህልን ስለሆነ እግዚአብሔር በብዙ ይባርክ እላለሁ። እውነት ነው እንግዲህ አድማጮቻችን እንደሰማነው ነው የዓለማችን ወቅታዊ ጉዳይ መልኩን እየቀያየረ አንዴ በዛ አንዴ በዚህ እያለ ወደ ክርስቶስ ዳግም መምጣት ይዞን እየሄደ ነው። ነገር ግን እኛ ለዛ ዝግጁ ነን ወይ የሚለው ጥያቄ በጣም አሳሳቢ ነው። በተለይም ደግሞ የዘመናችን ቤተክርስቲያን ማንቀላፋቷ በብርቱ በጣም የሚያሳስበን ጉዳይ ነው። ስለዚህ እባካችሁን የቤተክርስቲያን መሪዎች በዚህ ጉዳይ ላይ ትኩረት ሰጥታችሁ ምዕመኖቻችሁን እንድታነቁ ማሳሰብ እንወዳለን። ለዛሬ ቀን እንግዲህ ይዘን የመጣነው መረጃና መልእክት ይህን ይመስላል። በምሽቱ ፕሮግራማችን ደግሞ እንዲሁ አዳዲስ መረጃዎችና መልእክት ደግሞ ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ጸጋ፣ ቸርነት ከኛ ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።